ሰላም ዩቲዩብ፣ እንደምናችሁ። ዛሬ ደግሞ እንግዲህ የ business review ፕሮግራማችን ላይ ተገናኝተናል። ዛሬ በጣም ለየት ያለ፣ ኢትዮጵያ ውስጥ በጣም አስፈላጊ፣ በርካታ ችግሮችን የሚፈታ ቢዝነስ የሚሰሩ ሰዎችን review እናደርጋለን። In fact እንግዲህ እኔም የዚህ ቢዝነስ ተጠቃሚ ሆኜ አሳያችኋለሁ ማለት ነው። እንግዲህ አዲስ Movers ይባላሉ። ቤት መቀየር፣ ቢሮ መቀየር እጅግ በጣም ፈታኝ ነው። ታዲያ እንዴት ነው እነዚህ ይህንን ቤት እንዲሁም ቢሮዎች መቀየር moving ን ቀላል ያደረጉት? በውጭ ሀገራት እንግዲህ movers በጣም የተለመዱ ናቸው። ቤት ስትቀይሩ ምን ስትሉ እያንዳንዷ piece ኣችሁ ተጨምራ። ስለዚህ ዛሬ ከአዲስ Movers ጋር ሆነን ቤት ሲቀይሩ ያለውን process እንዲሁም እንዴት ነው ይሄ ቢዝነስ የሚሰራው፣ ኢትዮጵያ ውስጥ ይህንን የሞከሩትን ሰዎች የሚሰሩትን ቢዝነስ የምንመለከትበት ነው። ወደ ቪዲዮአችን እንግባ።
ሰላም፣ ጌታ መሳይ ይባላል። በአዲስ Mover ውስጥ supervisor ነኝ። እንደምትመለከቱት አውርድ አታውርድ፣ ክፈል አትክፈል ጸብ የለም እኛ ጋር። በአዲስ ሙቨሮች ግልግል ነው። ያለ ሀሳብ ያለ ጭንቀት ቤቶትን፣ ቢሮዎትን፣ የተለያዩ ድርጅቶችን እቃዎትን ከአንዱ ቦታ አንስተን ወደሚፈልጉበት ቦታ እናደርስሎታለን። እሷን ነገር ጠንቀቅ እያላችሁ፣ ተሰባሪ ነገር ነች።
ታዲያ ከዚህ ከ moving አገልግሎት ላይ በጣም ያስገረመኝ እንደዚሁም የተመለከትኩት ነገር እዚህ ቢዝነስ ላይ በጣም ብዙ ፈላጊ እንዳለ ተረድቻለሁ። እንዲሁም ደግሞ የዋጋው ምን ያህል ነው ተብሎ የመፈራት ነገር አለ። ስለዚህ ዋጋውንም ደግሞ ከነሱ በ detail በዝርዝር እንቀበላለን። ምክንያቱም እንደ ቤታችሁ move እንደምታደርጉበት location፣ እንደ እቃው size የሚወሰን ነው እሱ። የተመቹኝን minor detail ኦች ከ moving ኡ ጋር በደንብ ጠቀስ ስላደርግላችሁ፣ ገና እንደመጡ scouting ነው የሚሰሩት። Location ኣችሁን፣ destination እና arrive የሚያደርግበትን ቦታ scouting ይሰራሉ። በመቀጠል ደግሞ ቤታችሁ ውስጥ ምን አይነት ተሰባሪ እቃዎች አሉ፣ document ኦች አሉ ወይ፣ እንዲሁም ደግሞ ልክ እንደ ቴሌቪዥን፣ ኮምፒውተሮች ካሉ በ bubble wrap ይደረጋሉ ማለት ነው። በተጨማሪም document ኦችም ካሉ ለብቻው በ file box ኦች ተደርገው secured በሆነ መንገድ ይንቀሳቀስላቸዋል። አሁን ደግሞ ሳሎን area ውስጥ ነው የገባነው። So everything እንደምትመለከቱት box box ሆኖ pack ተደርጓል። Bubble wrap ነው እያደረገች ያለቻቸው። ተሰባሪ እቃዎች፣ ፎቶዎች የሚሄዱትን ደግሞ bubble wrap እያደረገቻቸውን። ያ ማለት ሙሉ ሲጠቀለል ይሄ አዲስ እቃ ስትገዙ እንዳይሰበር ተጠቅልሎ እንደሚመጣው በዛ መልኩ ነው የሳሎን እቃዎችን ተሰባሪ እቃዎቹን መጨረሻ የሚያስቀሩት። እንደምትመለከቱት ሶፋዎቹ ሄደዋል። የቀረው ቴሌቪዥን እንዲሁም የመስታወት ጠረጴዛ ነው። ስለዚህ እነዚህ ደግሞ ከፍተኛ ጥንቃቄ ስለሚፈልጉ መጨረሻ ላይ ለብቻ በጥንቃቄ ይወስዷቸዋል ማለት ነው። የቀሩት እቃዎች ደግሞ በዚህ መልክ ታሽገው ተቀምጠዋል።
እኔ የመጣሁት ከአዲስ Mover ነው። ስሜ አልጋነሽ ደግሰው እባላለሁ። ስራዬ packer ነኝ። የ kitchen እቃ ነው የምንሰራ፣ pack እናደርጋለን፣ ወስደን ደግሞ unpack እናደርጋለን። እኛን ልዩ የሚያደርገን የ kitchen እቃዎች አብዛኛውን ተሰባሪ ስለሚሆኑ በ bubble pack እናደርጋቸዋለን፣ ወስደን ደግሞ unpack እናደርጋቸዋለን። በዛ ከሌሎች move ኦች እንለያለን።
አቡሻ፣ ተሰባሪ አለ ከስር። እንደምትመለከቱት ለተሰባሪ እቃዎች ጥንቃቄ በማድረግ ከውጭ ባመጣናቸው box ኦች እንዲሁም እነዚህን የምታያቸውን ጠረጴዛዎች፣ መስታወቶች እንዳይሰበሩቦት ጥንቃቄ በማድረግ የፈለጉበትና ያሰቡበት ቦታ እናደርስሎታለን። እኛ አዲስ ሙቨርሶች ነን።
ታዲያ እነዚህ ከሆኑ በኋላ እያንዳንዱ room ኦቹ ላይ ደግሞ ስም ይጻፍበታል። እነዚህ የሚጻፉባቸው ስሞች በመቀጠል ከዛ room master bedroom ከሆነ እዛም ሲሄድ ያ master bedroom ወደ ሌላ master bedroom ነው የሚሄደው ማለት ነው። ስለዚህ እቃችሁን ድጋሚ ከገባ በኋላ መልሳችሁ ማንቀሳቀስ አይጠበቅባችሁም። ስለዚህ በየ room ኡ ያለው item ደግሞ የአልጋ position ጨምሮ እነሱ አስተካክለውላችሁ move ባደረጋችሁበት ቀን ቀጥታ የምትገቡ ይሆናል ማለት ነው። ስለዚህ አንደኛው የተመቸኝ ነገር ይሄ ነው።
ስለዚህ አሁን እያንዳንዱ ክፍሎች ውስጥ በምንገባበት ሰዓት ለምሳሌ እዚህ ጋር ጽሁፍ ተጽፏል። የዚህ ክፍል የነበረችው ስሟ ተጽፎላታል ማለት ነው። So እዛኛው ቤት በሚገቡ ሰዓት ቀጥታ የዚህ room ያሉት እቃዎች ወደዛ ነው የሚሄዱት። ያው እዚህ ክፍል ላይም እንደዛው move የሚደረጉት እንደዚህ ነው። እዚህ ክፍል ያሉት በሙሉ በዚህ room ኡ ላይ ባሉት እቃዎች መሰረት ነው የሚለጠፉት ማለት ነው። በሚሄዱበት ሰዓት ምንም አያስቸግራቸውም። ቀጥታ እዛው ያስገቧቸዋል። በመቀጠል ሌላኛው ደግሞ ከሁሉም የተመቸኝ ነገር ፈርኒቸሮች በሚኖሩ ሰዓት ጠረጴዛዎች፣ እንደዚሁም shelf ኦች የእንጨት ባለሙያ ያላቸው እዛው on site drill ይዘው እያንዳንዱን እንጨት ከነ rivet ኡ ይፈቱታል፣ እሱንም ያስቀምጡታል ማለት ነው። ስለዚህ move በምታደርጉ ሰዓት የሚሰባበሩባችሁ እቃ በእጅጉ ይቀንሳል።
እንደምትመለከቱት ቤቱን ባዶ አድርገነዋል። ቀጣዩ ስራችን ደግሞ ወደ አዲሱ ቤት ሄዶ ወደ ነበረበት ቦታ መመለስ ነው። እሺ አቡሼ፣ እነዚህ እንትን box ኦቹ ይውረዱ። እሺ box ኦቹ ይውረዱ። አዎ፣ እሱን ይዘኸው ሂድና ስትመለሱ box ኦቹ ይውረዱ። እንደምትመለከቱት እነዚህ box ኦች ከውጭ የመጡ ናቸው። ተሰባሪ እቃዎትን ያለምንም እንከን እዚህ ውስጥ ከተን የሚፈልጉበት ቦታ እናደርስሎታለን።
እንግዲህ አሁን እንደምንመለከተው ወደ 2-3 ሰዓት አካባቢ ፈጅቶባቸዋል። ይህን የሚያክል ትልቅ ቤት ነው። እያንዳንዱን ለ kitchen የ kitchen ሰዎች ተመድበው ለእያንዳንዱ ክፍል ደግሞ ተከፋፍሎ everything pack ተደርጎ ይህንን የሚያክል truck በቃ ሞልተውታል ማለት ነው። ግን አንድ ያው ተጨማሪ እቃዎች ስላሉ ቤቱም ትልቅ ስለሆነ ልክ እንደዚህ አይነት ተጨማሪም truck እየመጣ ነው load ኡን ከተመለከቱት በኋላ። ተጨማሪ ደግሞ ሙሉ የራሳቸውን crew ነው ይዘው የሚመጡት። ይሄኛው ደግሞ የራሳቸውን crew ያመጡበት መኪናቸው ነው። እንደምትመለከቱት በጣም ብዙ እቃ ነው ያለው። በጣም አድካሚ ስራ ነው። የሰዎችን ህይወት የሚያቀል ነው።
እሺ፣ አብርሃም ስዋለው አድማስ እባላለሁ። የምሰራው የአዲስ ሙቨር packer ነኝ። የእኛ ስራ ለየት የሚለው ያው ተሰባሪ እቃዎችን pack ማድረጊያ box ኦች አሉ ከውጭ የመጡ፣ በነዛ box ኦች pack እናደርጋለን። የሚፈታቱ እቃዎችን በ carpenter እያስፈታን በጥንቃቄ እቃዎችን እንቀይራለን ማለት ነው።
በተጨማሪም ደግሞ ስለሚጠቀሙት መኪና የተወሰነ ልንገራችሁ። ይሄ Iveco truck ነው። በጣም ያስገረመኝ ነገር እንግዲህ የ refrigerator አለው ማለት ነው። በውስጡ cold ነገሮችን መጫን ከተፈለገ። መቀጠል ደግሞ የ airbag system አለው። ያ ማለት እቃ በሚጭኑበት ሰዓት ይሄ ከፍ ያለ ነው እንደምትመለከቱት 100 ቶን የመጫን አቅም አለው። ስለዚህ ይሄ ከፍ ያለው ለመጫን ከበድ ይላል ወይም ramp ነገር ያስፈልጋል። ስለዚህ ራሱ ዝቅ ይልና በ pressure ልክ እቃ ጭነው ሲጨርሱ ደግሞ ከፍ ይላል ማለት ነው። So እሱኛውም አንድ advantage አለው። ከዛ 100 ቶን ማለት በጣም ትልቅ ነው። እንደምትመለከቱት ረጅም ኮንቴነር ነው። ስለዚህ 100 ቶን የመጫን አቅም አለው። ስለዚህ Iveco truck ነው የሚጠቀሙት አዲስ ሙቨርስ። እቃው እንግዲህ እንደምትመለከቱት ኮንቴነሩ ራሱ ይኸው በጣም ሰፊ ነው። ስለዚህ እንደምትመለከቱት በጣም ትልቅ ኮንቴነር ነው። እቃዎች እየገቡ ነው ያሉት። እንግዲህ በጣም ጎበዝ ናቸው ሰራተኞቻቸውን። በጥንቃቄ እያንዳንዷን እቃ ነው እየተቀበሉ እያስገቡ ያሉት። ከዛ ደግሞ እነዚህን እቃዎች የሚመዘግብም ሰው አለ ብያቸዋለሁ። ኮንቴነሩ እኔ እንኳን እንግዲህ ሜትር ከ80 ነኝ፣ ቁመቴ ወደ ላይ ሰፊ ትልቅ ኮንቴነር ነው። ስለዚህ እንደዚህ አይነት ትልቅ ቤት ሲሆን የሚጠቀሙት ይህንን ነው ማለት ነው። ስለዚህ በጣም ትልቅ ችግርን የሚያቀል ነው። እኛ እንግዲህ ቢሮም ቀይረም ነበር።
ስለዚህ ቢሮ በምንቀይርበት ሰዓት አዲስ ሙቨርስን ነበር የተጠቀምነው እና በዛም ሀሳብ ታዲያ ይሄን እኮ ነገር በጣም ብዙ ሰዎች ቢመለከቱት፣ እንደዚህ አይነት ቢዝነስ ሀሳቦች ቢኖራቸው የተሻለ ነገር መስራት ይችላሉ ሀገራችን ላይ ብያለሁ። ምንም አይነት hassle ሳላደርግ፣ ያ ማለት ይሄ ምንም ሳልጨናነቅ፣ እያንዳንዱ እንግዲህ የስቱዲዮ እቃ ምን ያህል expensive እንደሆነ ታውቃላችሁ። Equipment ኦች፣ ላፕቶፖች፣ ኮምፒውተሮች፣ ያንን እንግዲህ ራሳችሁ ቆማችሁ ማየት ሊኖርባችሁ ይችላል። ነገር ግን everything የሚሰሩላችሁ እነሱ ነው፣ pack ከማድረግ ጀምሮ። So ያንን መስራት ከቻሉ እንግዲህ እስቲ በ business review ፕሮግራማችን ላይ አቅርበናቸው የቢዝነስ ሀሳቡን ለምን አንመለከተውም በሚል ነው። እንዴት ተመለከታችሁ? እንግዲህ እቃ ሲጫን ሲወርድ በጣም hassle አለው፣ ንብረት ነው፣ ባለቤቶች ይጨነቃሉ። ስለዚህ ያንን ነገር ቀለል አድርገው አምጥተዋል። Schedule ታደርጋላችሁ፣ መጥተው ስካውት ያደርጉታል፣ እቃዎቹን ይለዩቸዋል፣ በየክፍል rename ይደረጋሉ፣ packaging box አላቸው፣ ተሰባሪ በተሰባሪ። ስለዚህ ይሄን ሁሉ አቅልለው ነው የሚሆነው ማለት ነው። አንድ ነገር ግን ያው የሰዓት ገደብ አለ አዲስ አበባ ውስጥ አሁን እንቅስቃሴ እንደዚህ አይነት ከፍ ያሉ truck ኦች ሲሆኑ፣ ስለዚህ ያንን የሰዓት ገደብ ተከትለው ነው የሚሰሩት። አሁን 1 ሰዓት ሲል ከዚህ መንቀሳቀስ ይጀምራሉ ማለት ነው። ታዲያ እንግዲህ የ business review ፕሮግራማችን የሚያጠነጥነው ወጣ ያሉ በጣም ለየት ያሉብኝን ቢዝነስ የስራ ፈጠራዎች እንግዲህ ሌላ ሀገር ተሰርተው ሊሆን ይችላል፣ ወደኛ ሀገር ደግሞ ሲመጡ ያለውን እንግዲህ እንዴት እየሰሩ ነው፣ ምን አይነት ችግሮችን እየፈቱ ነው ለማህበረሰባቸው የሚለውን የተለያዩ ቢዝነሶችን የምንቃኝበት section ኣችን ነው። የጆኤል ታላጊ ቤተሰቦች የ tech review፣ የ tech travel፣ የተለያዩ የ tech ፕሮግራሞችን በዚህ ቻናል ላይ አቀርብላችኋለሁ። አሁን ደግሞ በተጨማሪ አዲስ የጀመርነው የ business review ፕሮግራማችን እንደዚህ አይነት ቢዝነሶችን explore የምናደርግበት ነው። ስለዚህ እንደዚህ አይነት content የሚመቻችሁ ከሆነ የቢዝነስ ሀሳቦችን የምናቀርብበት ፕሮግራማችን ስለሆነ like፣ subscribe እንድታደርጉ እጠይቃችኋለሁ።
በዚህ የ business review ፕሮግራማችን ላይ አስገራሚ ቢዝነሶችን ስንመለከት እነዚህ ቢዝነሶች እንዴት ተጀመሩ፣ መቼ ተጀመሩ የሚሉትንም ዳሰስ እናደርጋለን። ታዲያ የቤት እቃ ማጓጓዣ ንግድ እንዴት ተጀመረ የሚለውን በትንሹ ጠቀስ ላድርግላችሁ። የማዘዋወር ወይም የማጓጓዣ አገልግሎት በመባል የሚታወቀው ይሄ ዘርፍ የተጀመረው በ1800ዎቹ ነው። በተለይ በአውሮፓና በሰሜን አሜሪካ ነበር። በወቅቱ ኢንዱስትሪ መስፋፋት እንዲሁም በከተሞች እድገት ምክንያት ሰዎች ከበፊቱ በበለጠ የመኖሪያ ቦታቸውን መቀየር ጀመሩ። እንግዲህ በጥንት ዘመን መኪኖች እና የጭነት መኪናዎች ከመምጣታቸው በፊት ሰዎች ንብረቶቻቸውን ለማጓጓዝ ይጠቀሙ የነበረው በፈረስ የሚጎተቱ ጋሪዎችን ነው። የማጓጓዣ አገልግሎት መቅጠር የሚችሉት ሀብታሞች ብቻ ነበሩ። አብዛኛው ሰው በጎረቤቶቹ ወይም በቤተሰብ እርዳታ ነበር እቃውን የሚያጓጉዘው። የቤት እቃ አጓጓዦች ስራቸውን የጀመሩት እንደ አጠቃላይ የጭነት ማመላለሻ ኩባንያዎች አካል ሆኖ ነበር። ታዲያ ይሄ በትልቁ እድገት ያሳየው በ1900ዎቹ ነበረ። የመኪናና የባቡር መስመሮች መስፋፋት ሁሉን ነገር ለወጡ። ሰዎች በቀላሉ ረጅም ርቀት መጓዝ እና ንብረቶቻቸውን ማጓጓዝ ቻሉ። በተለይ ደግሞ ከሁለተኛው የዓለም ጦርነት በኋላ በስራ፣ በአዲስ መኖሪያ ቤቶች ግንባታና በውትድርና አገልግሎት ምክንያት ሰዎች የመኖሪያ ቦታቸውን በስፋት መቀየር ጀመሩ። ይህንንም ተከትሎ በተለይ ለሰዎች የማዘዋወር አገልግሎት ብቻ የተቋቋሙ እንደ ሜይ ፍላወር የተሰኘ በ1927 የተመሰረተ እና ዩናይትድ ቫን ላይንስ የተሰኘ በ1933 የተመሰረተ ያሉ ኩባንያዎች ተፈጠሩ። በ1933 የተመሰረተ ኩባንያ ነበር። እነዚህ ኩባንያዎች ተፈጥረው ነበረ። በዛሬው ጊዜ ያለው አሰራር ደግሞ አገራችን ላይ ስንመጣ የተለያዩ እቃዎችን፣ ቢሮ ቤቶችን move የሚያደርጉ company ዎች አሉ። እኛም በዚህ ፕሮግራም ላይ review ያደረግነው አዲስ ሙቨርስ የተሰኘውን company ነው። በዛሬው ጊዜ ያለው አሰራር ደግሞ ዘመናዊ የማጓጓዣ ኩባንያ የሚከተሉትን አገልግሎቶች ይሰጣሉ። Internationally እነዚህ movers ኦች የተለያዩ ሀገር ላይ አሉ። የመጀመሪያ የሚያደርጉት እቃ ማሸግ እና መፍታት፣ እቃ መጫን እና ማውረድ፣ ማጓጓዝ በአገር ውስጥም ሆነ ከአገር አገር፣ የእቃ ማከማቻ ወይም storage አገልግሎቶችን፣ የቢሮ እቃዎችን ሙሉ በሙሉ ማዟዟር፣ የጉምሩክ ስርዓቶችን ጨምሮ ዓለም አቀፍ የማጓጓዝ አገልግሎት። እኔ ከሁሉም ያስገረመኝ ሰዎች ከአገር አገር ቤት፣ መኖሪያ እንዲሁም ቢሮ ሲቀይሩ እንዴት ነው የሚለው ነበር። ለዚህም እንግዲህ የተለያዩ moving company ዎች አሉ፣ የተለያዩ የጉምሩክ ስርዓቶችን ጨምሮ የሚጨርሱ። በዓለም አቀፍ ደረጃ የማጓጓዣ ኢንዱስትሪ በ real estate ገበያ፣ በከተሞች መስፋፋትና በስራ ምክንያት በሚደረግ ዝውውር እየተመራ በቢሊየን የሚቆጠር ዶላር ዋጋ አለው። እንግዲህ አንድ አስገራሚ እውነታ ደግሞ ልንገራችሁ። ሰዎች ቤቶችን ሙሉ በሙሉ ያንቀሳቅሳሉ። አዎ፣ ቤት ስላችሁ ቤታችሁ ውስጥ ያለውን እቃ ብቻ ሳይሆን ለማመን ቢያዳግትም ሰዎች ላለፉት 100 ዓመታት ህንፃዎችን በተለይም መኖሪያ ቦታዎችን ከነ ሙሉ ክብደታቸው ሲያንቀሳቅሱ ቆይተዋል። ታዲያ ስለ moving እንግዲህ ቤትና ቢሮ ስለመቀየር ጎርጎር ሳደርግ እነዚህን research ኦች የሰጡኝ ውጤት ነው። እንግዲህ አስቡት፣ አንድን ቤት ሙሉ በሙሉ አንድ ሰው ለምን ያዘዋውራል? ለምሳሌ እንግዲህ ታሪካዊ ቅርሶችን ለመጠበቅ፣ ለከተማ ልማት አዲስ መንገዶች ወይም ህንፃዎች ሲሰሩ እነዚህን ከመፍረስ ለመታደግ፣ ከጎርፍ አደጋ ለመከላከል ቤቶችን ከፍ ወዳለ ቦታ ለማንቀሳቀስ አስቡት፣ ሙሉ በሙሉ ቤቱ ተነቅሎ ነው የሚንቀሳቀሰው ማለት ነው። ቤት ታዲያ እንዴት ይንቀሳቀሱታል ወይም እንዴት ይንቀሳቀሳል ካላችሁኝ ሂደቱ ውስብስብ ቢሆንም እጅግ በጣም በተደራጀና ከፍተኛ ቴክኖሎጂን የሚጠቀም ነው። ይሄ እንግዲህ ለሁሉም ሰው የሚጠቀሙት ነገር አይደለም። ይህንንም ለማድረግ የግንባታ መሐንዲሶች ቤቱን ይመረምራሉ፣ ተንቀሳቃሽ እቅድ ያወጣሉ። Hydraulic jack ኦች ወይም የተለያዩ ቴክኖሎጂዎችን በመጠቀም ቤቱ ከመሰረቱ ላይ በጥንቃቄ ይነሳል። ጠንካራ የሆኑ የብረት ምሰሶዎች ደግሞ ለድጋፍ ከቤቱ ስር ይገባሉ። ቤቱ በልዩ ጎማዎች ወይም በተንቀሳቃሽ መሳሪያዎች ወይም dollies ላይ እንዲቀመጥ ይደረጋል። በትልቅ የጭነት መኪና ወይም ጠፍጣፋ ተሳቢ flatbed trailer ይባላል። እዛ ላይ ተጭኖ ወደ አዲሱ ቦታ ይጓጓዛል። በመጨረሻም በተዘጋጀለት አዲስ መሰረት ላይ በጥንቃቄ ይቀመጣል። በጣም አስደናቂ ነው። እንግዲህ አንድ አስደናቂ ምሳሌ ልንገራችሁ። እንደ አውሮፓውያን አቆጣጠር በ2021 በሳን ፍራንሲስኮ ከተማ ውስጥ የሚገኝ አንድ ባለ 139 ዓመት ዕድሜ ያለው የቪክቶሪያ style ቤት ስድስት መንደሮችን አቋርጦ ወደ አዲስ ቦታ ተዛውሯል። ይህን ሂደት ለማየት የተሰበሰበው ህዝብም ልክ እንደ አንድ ትልቅ ሰልፍ ይቆጥረው ነበረ። በሂደቱ ወቅት አንዳንድ ዛፎች መቁረጥ፣ የመንገድ ምልክቶችን ማንሳት እንዲሁም የትራፊክ መስመሮችን መቀየር አስፈልጓል። ይህን የማዘዋወር ስራ በድምሩ 400 ሺህ ዶላር ገደማን ፈጅቷል። እንግዲህ በዛሬው የ business review ፕሮግራማችን ላይ ያየነው የአዲስ ሙቨርስን ኢትዮጵያ ውስጥ የ moving ስራዎችን ሲሰሩ ነበር። በዓለም አቀፍስ መቼ ተጀመረ፣ እንዴት ተጀመረ፣ የ moving ስራዎች እንዴት ናቸው የሚለውን በዚህ መልክ አስገርሞኛል። በእጅጉ ያስገረሙኝን ሁለቱን ጠቀስ አድርጌላችኋለሁ። በተለይም ደግሞ ዓለም አቀፍ ወይም international moving ሲኖር ከዚህ በፊት አልጠበቅኩም ነበር። ሰዎችም ያው ስለዚህም አላሰብኩም ነበር። ታዲያ internationally ጉምሩክ clearance ኦችን cover በማድረግ moving ስራዎች ይሰራሉ። በተጨማሪም ደግሞ ቤቶች ከነነፍሳቸው move የሚደረጉበት ሁኔታዎችንም ተመልክቻለሁ። በቪዲዮ መጀመሪያ ላይ እንደተናገርኩት የዋጋ ዝርዝር የሚያወጡበትን መንገድ ደግሞ አሁን እጠቅስላችኋለሁ። Fixed የሆነ minimum እንዲሁም maximum price የላቸውም። ስለዚህ ዋጋው ምን ያህል እንደሆነ የሚያወጡበትን መስፈርቶች ልንገራችሁ። የመጀመሪያው ትልቁ ነገር የቤታችሁ የእቃ ብዛት ወይም ደግሞ የቢሮአችሁ የእቃ ብዛት ነው። በመቀጠልም ደግሞ የቤታችሁ አድራሻ እንዲሁም አፓርትመንት ወይም ፎቆች ላይ ከሆነ ስንተኛ ወለል ላይ እንደሆነ ይታያል። በመቀጠልም የመነሻው ቤት አድራሻ እንዲሁም የመዳረሻው አድራሻ የኪሎ ሜትር ልዩነታቸው ይታያል። እንዲሁም ከከተማ ውጭ ሲሆን ከከተማ ውስጥም ሲሆን የተለያየ አይነት ዋጋ ይኖረዋል። ይህንንም ለመተመን surveyor ኦች ይኖራሉ። Surveyor ኦች መጥተው ቤታችሁን ይጎበኙታል፣ መዳረሻውንም ይጎበኙታል። ወይም ደግሞ በተጨማሪ በቴሌግራም ወይም በዋትሳፕ ላይ ሙሉ ቪዲዮ ቀርጻችሁ ያለበትን location ጠቅሳችሁ ትልኩላችኋላችሁ። ባስቀመጥኩላችሁ ወይም እዚህ truck ኡ ላይ ባለው ስልክ ቁጥሮች ደግሞ ደውላችሁ የእያንዳንዳችሁን estimate ማስወጣት ትችላላችሁ፣ ይህን አገልግሎት ለማግኘት ማለት ነው። ስለዚህ minimum ወይም maximum ዋጋዎች የሉትም። በዚህ መልክ ነው ዋጋ ተመን የሚወጣው። የዛሬው የ business review ፕሮግራማችን በዚህ ዙሪያ ያጠነጠነ ነበር። እንዴት ተመለከታችሁት? ሀሳብ አስተያየታችሁን በ comment እንድታጋሩኝ እጠይቃለሁ። ይመቻችሁ።